Hello እዩ፣ እግሬን የሰፈር ውሻ ነክሶኝ ቦጭቆኝ እንዳለ እግሬ እየደማ ነው። የቤተሰብ ጋር ስደውል ደግሞ አያነሱም እና ቶሎና እግሬ በጣም በጣም እየደማ ነው። እዩ፣ እግሬ ተቦጭቆ ተንጠልጥሏል። ቶሎና እዩ፣ ቶሎ
መጣ በኋላ prank እናደርገዋለን። እንዴ ግን የፈራሁት እንዳይመታን ነው። ሶሊ መጣች።
እናወራቸው። እሺ ጨርስ ካላወራክ።
ጨርሻለሁ።
ቤተሰቦች፣ ለዩ የሆነ ነገር አምጥቼለታለሁ። በጣም እኔ እንደውም ተማሪ ሆኜ እንደውም እንደዚህ መግዛት አልነበረብኝም።
ቆይ አንዴ። እሺ ቆይ እኔ አንዴ እንትን ልበለው። ሊያው ናስ ተነሳ ተነስና እንሂድ። እሺ እንትን።
ወይኔ ወይኔ እዩ ይቅር ይቅር።
Hi የኛ ቤተሰቦች፣ እንዴት ናችሁ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም። ይሄ ሰሞን ትንሽ ጠፋ ጠፋ ብዬባችኋለሁ እና አዲስ አበባ ያው ሁላችሁም እንደምታውቁት ክረምትን አዲስ አበባ ነበርኩኝ ቤተሰቦች፣ እና ክረምት በጣም አሪፍ ነበር ለእኔ። ከእናንተም ትንሽ ራቅ ብዬበታለሁ። ከ family ጋር ነበር time ሳሳልፍ የነበረው፣ እህቴን እያገዝኳት እኛ አክስቴ ጋር እየሄድኩኝ ከ cousin ኦቼ ጋር ምናምን በቃ ብቻ አሪፍ ጊዜ ነበረ ክረምትን እያሳለፍኩ የነበረው። እና ቤተሰቦች ዛሬ ቪዲዮ ላይ መጥቼላችኋለሁ። ናፈቃችሁኝ። ከቡታጅራ ከወጣው 2 ወር 3 ወር አካባቢ ሆኖኛል ቤተሰቦች። በቃ እዚህ class ጨረስኩኝ፣ ቀጥታ ወደ አዲስ አበባ ነው የሄድኩትኝ። ምንም ምንም አላልኩኝም። ያው ማድረግ የነበረብኝ ነገሮች ነበሩ እናንተም እንደምታውቁት። እና ዛሬ ደግሞ ከብዙ ጊዜ በኋላ ወደ ቡታጅራ መጥቻለሁ ማለት ነው። በጣም ከብዙ ጊዜ በኋላ፣ እኔ በጣም ረጅም ጊዜ ነው የሆነብኝ ከቡታጅራ ከወጣው እና ከእናንተ ጋርም ከተገናኘን ትንሽ ቆይቷል። ያው ትንሽ ድምፄ ቅዝቃዜው ጉንፋን ይዞኛል፣ ለዛ ነው። እና በቃ ብቻ ደስ ይል ነበር ያሳለፍኩት ጊዜ እዛ፣ ጥሩ የቤተሰብ ጊዜ አሳልፌ፣ በደንብ ክረምቴን በደንብ አሪፍ ጊዜ አሳልፌ በቃ ጥሩ እረፍት አድርጌ ነው የመጣሁትኝ እና ለእኔ በጣም ደስ የሚል ክረምት ነበር። ይሄ ክረምት ማድረግ የምፈልገውን ነገር አድርጌበታለሁ። ብዙ ነገሮችን ያየሁበት፣ ጥሩም ነገር መጥፎም ነገር፣ ድክመቶቼን ጥንካሬዎቼን ያየሁበት ክረምት ነው እና ያው እዛው ብቀጥል እዛው በማር ምናምን ነገር አሪፍ ነበር። ግን አንዳንድ ነገሮች እዚህ ደግሞ እናቴም አባቴም ምናምን ይናፍቁኛልና ቶሎ ነው የመጣሁላቸው። ይሄ በቃ ክረምቱ እንዳለቀ መጣሁኝ እና በዓል ራሱ እዛ ነበርኩኝ። ያኛው በዓል ትንሽ አክስቴ እኔ ጋር አሳልፊ ምናምን ብላኝ እዛ ነበርኩኝ። ከዛ አሁን ለመስቀል ያው ሁላችንም ወደምንመጣው ወደ ቡታጅራ መጣሁኝ እና አሁን ነው by the way ቅርብ ሰዓት ነው። ትንሽ ቆይቼ ገባው፣ ትንሽ እረፍት አደረግኩኝ። ቀጥታ ወደ እናንተ ወደ ቪዲዮ ነው የመጣሁትኝ እና ዛሬ ወደ ቡታጅራ መጥቼ ምን ላደርግ አሰብኩ መሰላችሁ? ትንሽ እዩን እናስደንግጠው ብዬ አሰብኩት። ከደነገጠ ቆይቷል መሰለኝ። ትንሽ እናስደንግጠው ብዬ አሰብኩኝና እዚህ መምጣቴን ምናምን ላስደንግጠው ብዬ አሰብኩኝና አንድም እዚህ መምጣቴን አያውቅም። መች ነው ከትላንት ወዲያ ተደዋውለን ጭራሽ ስለ መምጣት አልነገርኩትም። ቤተሰቦች ደወለልኝ፣ እንዴት ነው ክረምት ምናምን አሪፍ ነው ያለኝ። በጣም እንደዋወል ነበረ። እንደውም ትላንትና አልተደዋወልንም። ከትላንት ወዲያ ግን ደውሉልኝ እንዴት ነሽ ምናምን ብሎ በቃ ሰላም ተባብለን ጭራሽ ስለመምጣት አላነሳውም። እንደውም መች ነው የምመጪው ምናምን ሲለኝ አይ እኔ እቆያለሁ ምናልባት መስቀል ሊደርስ አካባቢ ነው የምመጣው ብዬዋለሁ። እንደውም ከመስቀልም ላሳልፍ እችላለሁ ስል እንዴ መምጣትማ አለብሽ ለመስቀል እዛው ልትሆኝ ምናምን ብሎ እንደውም እሱ ትንሽ ተቆጣ። ከዛ እና እኔ ደግሞ ማንም አያውቅም ቤተሰብ ቤት ውስጥ ስመጣ ሁሉም ስራ ሄደዋል። እሱ ራሱ አልነበረም። እኔና ትንሽ ወንድሜ ብቻ ነን ያለነው እና ከትንሽ ወንድሜ ጋር እዩ ላይ ተንኮል ልንሰራበት ነው ቤተሰቦች። ከዛ እዩ ይመጣና ምን እንደሚል እናያለን። ብቻ ግን መምጣቴንም አያውቅም፣ የት ቡታጅራ እንዳለውም አያውቅም። ጭራሽ አክስቴ ራሱ ከአክስቴ ጋር ራሱ ተነጋግረን ቀስ ብለን እሷ ናት የሸኘችኝ። በቃ ለዩም አልነግረውም ቤትም አልነግራቸውም፣ ሄደሽ surprise አድርጊያቸው አለችኝ። ከዛ አሁን መጥቼ እናንተንም እነዩንም surprise አደርጋለሁ ማለት ነው ቤተሰቦች። እና ትንሹን ወንድሜን ላስተዋውቃችሁ ቤተሰቦቼ። እና ግን በጣም ነበር የናፈቃችሁኝ ቤተሰቦች፣ በጣም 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 ናፍቃችሁኝ ነበረ። ትንሹን ወንድሜ prank ያው እኔን ይመስላል ቤተሰቦች። ዮዱ አይበላቸው።
Hi ቤተሰቦች ሰላም ነው? እንዴት ነው?
ትንሽ ያፍራል ካሜራ አይደል? ለዛ ነው ቤተሰቦች ካሜራ ላይ ብዙም ቀርቦ አያውቅም እና የመጀመሪያ ነው ካሜራ ላይ ስትቀርብ። ካሜራ ላይ ሲቀርብ የመጀመሪያው ነው እንግዲህ። እሱንም ካሜራ ላይ ማቅረብ በጣም ከባድ ነገር ነው ቤተሰቦች። ለዛ ነው እስካሁን ድረስ ያላመጣሁትኝ። እና prank እናድርገው ይሁን ወይስ እንደተነጋገር ነው?
Prank እናድርገው።
እሺ። እና ተመችቶሃል ግን አንተ ቡታጅራ?
ተመችቶኛል።
ከዛ ከመጣ በኋላ ተመቸካ? አሁን እሺ እዩ ጋር ደውለን ምን ሚል ይመስልሃል?
እንዳይመታን።
አይመታንም። እኔ እያለሁ እኔ እናፍቀዋለሁ፣ አይመታንም። በቃ ስለዚህ ቤተሰብ prank ቀስ አድርገን ነው የምናደርገው። አያውቅም መምጣቴን ታውቃለህ፣ ማንም እንደማያውቅ። አንተ ራሱ ድንገት ነው surprise ያደረግኩካ። ብቻ
ቸኮሌት ታመጣላለህ ብለሽ ግን አላመጣሽልኝ።
አምጥቼልሃለሁ። በምን አረጋገጥክ አለማምጣቴ?
ቅድም ጠይቄሽ ነበር እኮ።
አምጥቼልሃለሁ። አውቄ ነው አላመጣሁም ያልኩት። ደግሞ አላ ለቸኮሌት ነበር የምትፈልገኝ ማለት ነው። አልናፈኩህም አይደለ?
ናፍቀሽኛል።
ኧረ እስኪ እዚህ ጋር ናፍቄዋለሁ ማለት ነው ቤተሰቦች። እና ለትምህርት ግን እየተዘጋጀክ ነዋ።
አዎ።
ለእኔ ምን አስገዛልኝ እስኪ?
አንቺ ምንም።
ምንም አላስገዛህም። እሱን በኋላ እንነጋገራለን። እና ግን ቤተሰቦች ዮዳሄ ይባላል ስሙ። ዮዱ እያልን ነው የምንጠራው እኛ። ጎበዝ ተማሪ ነው በጣም በጣም ስለሚወዳችሁ ነው እናንተንም እዚህ ጋር መምጣት የፈለገው፣ በእኔ ምናምን በእኔ በዩ ስለሚያውቃችሁ ቤተሰቦች። እና በቃ hi ብቻ ነው የምትላቸው፣ ግን ወዳችኋለሁ ምናምን አትላቸውም?
ሰላም ቤተሰቦች ወዳችኋለሁ። እንዴት ናችሁ? ደህና ናችሁ?
ያው ትንሽ ንግግር ስለማይችል ነው ቤተሰቦች፣ ሕፃንም ስለሆነ ካሜራም ፊት ቀርቦ ስለማያውቅ ነው። እና አሁን ኢዩኤል ጋር ደውለን እናስደንግጠው። ግን ከዛ በፊት ለዩ የሆነ ነገር አምጥቼለት ነበረ። ቆይ ለአንተም ስጦታ አምጥቼልሃለሁ፣ ለዩም አምጥቼለታለሁ። እና እስከዛ ከቤተሰቦች ጋር እወዳችኋለሁ እንዴት ናችሁ እያልክ አውራ፣ እኔ ላምጣ። እሺ ግን እስኪ ትችላለህ? ቤተሰቦች እያያችሁልኝ።
ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ሶሊ ዛሬ ከአዲስ አበባ መታ prank ነው ያደረገችን። እኔ ራሱ አስደንግጣኛለች። አሁን እዩ ከመጣ በኋላ prank እናደርገዋለን። እንዴ ግን የፈራሁት እንዳይመታን ነው። ሶሊ መጣች።
እናወራቸው። እሺ ጨርስ ካላወራክ።
ጨርሻለሁ።
ቤተሰቦች ለዩ የሆነ ነገር አምጥቼለታለሁ። በጣም እኔ እንደውም ተማሪ ሆኜ እንደውም እንደዚህ መግዛት አልነበረብኝም። በጣም ውድ ዕቃ ነው ያመጣሁለት። በጣም እሱም በኋላ ከፍተን እናየዋለን። ከዛ እዚህ ጋር ይቀመጥ። ለአንተም ያመጣሁልህ ካለ ለሁላችሁም ስጦታ ይዤላችሁ ነው የመጣሁት።
እሺ።
ደስ አላለህም?
ብሎኛል።
አሁን እንደውልለት እንደ እዩ ጋር።
እሺ።
እንደውልለት ውልለትና ና እንለዋለን። ስልክ እዛ ጋር አለ፣ አምጣው ሂድ። ቤተሰብ ትንሽ ጉንፋን አሞኛል፣ እንግዲህ ለድምፄ ይቅርታ ጠይቃለሁ። አሁን እዩ ጋር እንደውልለታለን። ቤተሰብ ግን አንተ ነው የምታናገረው። እሺ ምንድን ነው የምትለው? እዩ ምን እንበለው መሰለክ?
እኔ ሀሳብ አለኝ።
እሺ።
የዚህ ሰፈር ያለኝ ውሻ ነክሶኝ እግሬ ተቦጭቆ እየደማ ነው እና ቶሎ ና እዩ ቶሎ ብለህ ውሰደኝ።
ኧረ ከየት ነው የለመድከው እንደዚህ prank ማድረግ? ቆይ እሺ ልደውልለትና ምንድን ነው የምትለው? እንትን ልለው እግሬ ውሻ ነክሶኝ ከሰፈር ልጆች ጋር ሲጫወት እየደማብኝ ነው። ቤት ስደውልላቸው ማንም ስልክ አላነሳም፣ ሁሉም ስራ ናቸው። ስለዚህ አንተ ጋር ነው መደወል ያለኝ አማራጭ እና ቶሎ ና፣ ቶሎ አሁኑኑ ና ነው እሺ የምትለው። ያው እዚህ አካባቢ ስለሆነ መስሪያ ቤቱ ቶሎ ና ነው የምትለው። እየጠራ ነው።
Hello እዩ፣ hello እዩ፣ እግሬን የሰፈር ውሻ ነክሶኝ ቦጭቆኝ እንዳለ እግሬ እየደማ ነው። የቤተሰብ ጋር ስደውል ደግሞ አያነሱም እና ቶሎና እግሬ በጣም በጣም እየደማ ነው። እዩ፣ እግሬ ተቦጭቆ ተንጠልጥሏል። ቶሎና እዩ፣ ቶሎ በል።
ግጧል። በጣም ቶሎ ነው የሚመጣው። ቆይ ይሄንንም ስጦታውንም ስልኩንም እይ። አንተ ምንድን ነው የምትለው? ዝም በል እሺ። አንተ እንትን ስለምትል ስለማትችል ቆይ ተኛ እስኪ እዚህ ጋር እኔ የሚለበስ ነገር ላምጣልህ። ከዛ ዝም ነው እሺ ወዱ የምትለው እሺ። ዝም ይኸው አሁን ካወራኸው ይወዱ ሌላ ነገር ስለሚጠረጥር በቃ ዝም ብለህ ተሸፋፈን። ደግሞ ሳቅ ከመጣ አለቀልህ፣ እንዳትስቅ።
ዮዱ፣ ዮዱ፣ ምን ሆነህ ነው? የታለ የተነከሰው?
እንዳነካው እሱ ጋር ነው፣ እሱ ጋር ነው።
እኮ የቱ ጋር ነው?
እሱ ጋር ነው። ይቅር ይቅር።
እሺ የቱ ጋር ነው? ና ልክፈተው። ቆይ እንዴ ና ቀስ ብለህ ክፈተው እና አሳየኝ። የትኛው እግር ነው? የቱ ጋር ምን ስታደርግ ነው የነከሰ?
እዛ ከሰፈር ልጆች ጋር እየተጫወትኩ ነው የነከሰኝ።
እስቲ አሳየኝ። እሺ ቆይ አንዴ።
ይቅር ይቅር። እንዳነካው ከነካው በጣም ነው የሚያመኝ። ረፍ እዩ።
እሺ ቆይ እኔ አንዴ እንትን ልበለው። ሊያው ና ተነሳ፣ ተነስና እንሂድ። እሺ እንትን
ኧረ እዩ፣ ወይኔ ወይኔ እዩ ይቅር ይቅር።
እግሩን ውሻ ነክሶታል።
ከሰፈር ልጆች ጋር እየተጫወትኩ እያለ ውሻ ነከሰኝ።
አሳየኝ አንዴ ቦታውን።
ትነካማል።
የቱ ጋር ነው?
እዚህ ጋር ነው። እንደዚህ ነው፣ እንደዚህ እየተንጠልጥሎ ነበረ። እንትን በቁስል ፕላስተር ሶስት ገዝታ ነው የለጠፈችው።
መቼ ነው የመጣሽው እንጂ?
እኔ አሁን ነው የመጣሁት።
እሺ ተነስ ተነስ፣ በቃ እንሂድ። እሺ ልሸከም ና።
ቆይ ቆይ፣ ወንድማችን surprise ተደርገሃል። Prank ነበረ። ምንም አላመመም።
እንደዚህ አይነት ተንኮል ጀመርክ እ?
ቤተሰቦች ተሳክቶልናል። በደንብ ነው prank ያደረግነው። አንተ እዚህ ውስጥ ከተስከው ስልኬን ቤተሰብ ሰላም በል። አንተ እንዴት ካሜራውን እራሱ አላየኸውም?
እኔም ደንግጫለሁ እኮ ማንም የለም ቤት ምናምን ሲለኝ እንደዚህ አይነት ነገር ጀመርክ እ ጀመርክ ወይ?
ወይኔ
እኔ ደግሞ አንቺ ስትመጪ ደንግጫለሁ። እኔ እሺ እንደዚህ ነው ሰላም የምትይኝ?
ናፍቀኸኝ ነበረ። ወደ prank ኡ ገባሁ እና እንዴት ነበረ?
እሺ ደህና ነኝ እኔ አለው። ቤተሰቦች ጭራሽ ታናሽ ወንድሜን ተንኮል እያስተማረችብኝ ነው።
አላስተማርኩም። ተነጋግረናል። መጀመሪያ ተነጋግረናል።
ከማን ከእሱ ጋር ተነጋግራችሁ ነው? ማነው ሀሳቡን ያነሳው?
መሰለኝ እንዲህ ከትላንት ወዲያ እንደተደዋወልን ነው። መጣሁ።
ወፍረሻል በኢየሱስ።
ቤተሰቦች
ወፍራለች። ቤተሰቦች ያው እንግዲህ ከረጅም ጊዜ በኋላ by the way በጣም ነው እየጠየቁኛል። ሶሊ ቴዲ ሶሊ ለምን የማትመጣው ምናምን እያሉኝ ነበር።
እኔ ግን አልመሰለኝም፣ የሚጠይቁ አልመሰለኝም ነበር።
ማርያምን እየጠየቁኝ ነበር። ሶሊን ይዘህልና ምናምን እያሉኝ ነበር። ሶሊ አዲስ አበባ እረፍት ሄዳለች ብያቸው ነበር። መጣሽ እንግዲህ አሁን እዛው አትቀሪም ነበር አዲስ አበባ እኔ እኮ ልሄድ ነው።
ጠፍቼ ነበረ ከቪዲዮ ይሻል ነበር። አዲስ አበባ ልገባ ነው እንዴ?
አዎ።
ሰምቼ ነበር። እውነት የምር አደረከው? ተው እንናፍቅሃለን።
የምር ይሁዳ ያናፍቀው ምንድን ነው የምትፈራው? እ
ትናፍቀኛለህ።
ፈሪ ነው ቤተሰቦች። ካሜራ እኔም የመጀመሪያ ጊዜ ካሜራ ፊት ስቀርብ እንደዚሁ ነበር አይደለ? አይኔ ግን ጎበዝ ነው አይደል? እኔማ በደንብ ነው ያወራኋቸው ቤተሰቦች።
ኡፍ አልተረጋጋሁም። አስደንግጦኛል። አንቺ ዮዳይ እንዴት prank ይሰራኛል ብዬ ገምታለሁ።
ካሜራ እዛች ጋር ሆኖ
አላየሁትም ካሜራውን። እኔ ካሜራ ቀጥታ እሱ መተኛቱን ነው ያየሁት። እኔ ጭራሽ
ዮዱ ተሳክቶልናል።
እንደዚህ አይነት ተንኮል እንደዚህ ሰርባለች።
አትመታውም።
ቆይ አገኛለሁ ደግሞ።
አትመታውም።
እሺ እና እነ ቴቴ የት ሄደው ነው?
እነ ቴቴ ስራ ወጥተዋል።
እኔ እራሱ ግራ ገብቶኝ ነበር። ቤት ውስጥ ስመጣ ማንንም አላገኘም ነበር።
እና ምን መንገድ ላይ ነው? አሪፍ ነበር።
አሪፍ ነበር። ትንሽ ያደክማል፣ ግን እኔ አይደክመኝም ቤተሰቦችን ለማግኘት ብዬ ቪዲዮ ይዤ መጣላችሁ።
እሺ አሁን ምሳ አቅርቢልኝ፣ በቃ አስደንግጠሽኛል። ካለ ምሳ እንትን
ይኸው ቤተሰቦች ጀመረው። ምሳ አቅርቢልኝ፣ ልብሴን እጠቢልኝ። ኧረ እኔ ግን እኔ
አሁን ልገላገልሽ እኮ ነው። ከአሁን በኋላ አዲስ አበባ ልገባ ነው። ራሴ ነኝ የማጥበው፣ ራሴ ነኝ ምግብ የምሰራው፣ ራሴ ነኝ።
አዲስ አበባ
ለነገሩ ምግብ መስራት ጎበዝ ነኝ ታውቂያለሽ፣ እንደምበልጥሽም ታውቂያለሽ። አ
እሱን አምናለሁ።
እሱ ሲወለድ እናቴን እኔ ነኝ ምግብ እየሰራው እንትን ምላት የነበረው አልነገረችም? እ?
ውሃ እንደምታጠጣ።
ማንን? አንተ ህፃን ልጅ ነህ አታውቅም።
ቴቴ ነግራኛለች።
ነግራለች።
ምን ብላ እንደነገረች ልንገርህ። የዩ በፊት የሚሰራው ወጥ በቃ ውሃ ነው። እንደዚህ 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 ስትለው ነው የሚፈሰው።
አ አንተ ምን አይነት ውሸት ነው የምትዋሸው? ዝም በሉት፣ ሊያጣላኝ ፈልጎ ነው። እሺ።
አይ ግን እኔ በዚህ መሰክራለሁ ቤተሰቦች፣ ምርጥ ምግብ ነው እዩ ቢሰራው እና
እና መኖር አይከብደኝም አዲስ አበባ ውስጥ። እስቲ ህይወትን እንጋፈጠዋለን ነው ማለት ነው። እኔ ከሄድኩ በኋላ ደግሞ አንቺ ትመጫለሽ።
ችግር የለም።
አንድ step ስደርስ ትመጫለሽ። ምግብ አንቺ
ከምግብ በፊት የሆነ ነገር አለ። አስደንግጬ አለው። ከዛ ያመጣሁልክን ነገር ሳላሳይ
ወጡ አይጣፍጥም አልሽ። እኔ
By the way ቤተሰቦች ይሄ ራሱ ፊት ለፊት ነበር ያስቀመጥኩት። እኔ ደክሞኝ በቃ ከእንትኔ እና ላንተ ነው እዩ ስጦታ ሰጥቼ ካላቅም።
ከእኔ ትቀበያለሽ እንጂ ለእኔ የሚሰጠሽ እንደቀኝ
በጣም የምትወደው
ሌላ prank እንዳታደርጊ አሁን ድጋሚ።
አይጥ ነው ውስጥ ያለው።
የሞተ አይጥ ካርቶን ውስጥ ከታለች።
ወይኔ ለምን ነገርከው?
እኔ ቀሺ ዞር ልበል ሰው ልጅ።
እኔ የለሁበትም፣ የለሁበትም።
እዲ የምርሽ ሳቬጅ ነው እንዴ?
የምር ሳቬጅ ነው።
ኧረ አይጥ ነው።
ኧረ ሳቬጅ ቤተሰቦቼ አመሰግናለሁ። ግን ውስጡን አይተን ነው እውነት መሆኑን እንትን የምንለው።
ሳቬጅ ቤተሰቦች በጣም ውድ ሽቶ ነው እና
እንዳይሰበር እንዲ አመሰግናለሁ። ነይ ነይ ሳምሽ።
ቤተሰቦች እውነት በጣም ውድ እንዴ አመጣው።
ከየት አመጣሽ ብሩን? ይሄ ይጣራል። ስራ ጀምረሽ ነበር እንዴ አዲስ አበባ?
አይ ምን ችግር አለው? ለመጀመር ደግሞ ቤተሰቦች እውነት በጣም ውድ ሽቶ ነው።
እኔ አልሳምም።
ሳቬጅ ሳሞ
ከፋ።
ይቀናል። By the way
እኔ እኮ ሽቶ ላደርግልህ ነው።
ገና
ይሄ የወንድ ሽቶ ነው ለአንቺ እንዳላደርግልሽ።
እኔ አልፈልግም። ጉንፋን አሞኛል በዛ ላይ።
Okay።
By the way እዩ በጣም ውድ ሽቶ ነው አይደለ? ታውቃለህ አንተ ራስህ ዲዮር ነው። እና ለውድ ወንድሜ ብዬ ይሄ ያንስበታል ብዬ
ይሄ ሌላ prank እያደረኩ ነው ምናምን ይዤው ነው የምጠፋው።
አይደለም።
እኔ አያገባኝም። እሺ
በጣም እውነት ቤተሰብ
እንደውም ምግብ አልበላም። ይዤው ልጅ
እውነት እኔ ይሄ ለቤተሰቦች ምንም አልልም፣ ብቻ ውድ ነው። ለውድ ወንድሜ ብዬ ገዛሁትኝ ውድ ሽቶ አይደል? ይወዱ ቆይ ወደዚህ ልሁንልህ። ለውድ ወንድሜ ብዬ ያንስበታል። ይሄ በጣም በጣም ትንሽ ነገር ተራ እቃ ነው ቤተሰቦች፣ እና ያንስበታል ብዬ ነው። በጣም ወዳችኋለሁ ቤተሰቦች፣ በጣም አከብራችኋለሁ። ከዚህ በኋላ አልጠፋባችሁም። እወዳችኋለሁ።
Bye bye.